ሰላም ጤና ይስጥልን፣ እንደምን አላችሁ? እጅጉን የምናከብራችሁ አድማጮቻችን እንኳን ወደ ቻናላችሁ ዳግመኛ በሰላም መጣችሁ። በዚህ የመረጃ ጊዜያችን አዳዲስ ትኩስ እንዲሁም መደመጥ ያለባቸው ሰበር መረጃዎችን ማክለን ልናስደምጣችሁ ተገኝተናል። እንደተለመደው ሁላችሁም ቪዲዮን like በማድረግ እንድትጀምሩ በአክብሮት እየጠየቅን ዋና ዋና ዜናዎችን በማስታወቅ እንጀምራለን። የአሸባሪው የህወሓት ቡድን ከፍተኛ አመራሮች መካከል አፈቀላጤው ጌታቸው ረዳ ያለበት እንደታወቀ ተረጋግጧል። በዚህም በመቀለ በትንሽ ርቀት በምትገኘው አንድ ከተማ እንደታየ ከነዋሪዎች ጀምሮ የሽብር ቡድኑ ህወሓት ከፍተኛ አመራር የሆነው ጌታቸው ረዳም ለኦሮሞ ህዝብ እንኳን ለኢሬቻ በዓል አደረሳችሁ በሚል መልእክትን ባስተላለፈበት ከተማም ከጀርባ ያሉ ምስሎችም ይህንን ይጠቁማሉ። በዝርዝር ይህን መረጃ እናስደምጣችኋለን። ከዚህ ባለፈም ጀግናው አየር ኃይላችንም ያልተጠበቀ ነገርን አድርጓል። እጅግ አስደሳች የድል ብስራት መረጃን አሰምቶናል። ንጹሐን ላይ ጉዳት ባላደረሰ መልኩ ጀግኖቻችን ታሪክ እየሰሩ ይገኛሉ። ዝርዝሩን ይዘኗል። ከዚህ ባለፈም የሽብር ቡድኑ ህወሓት እጅጉን አስቂኝ የሆነ መግለጫንም ሰጥቷል። አዲስ ያወጣው መግለጫን ብዙዎችን እያነጋገረ ይገኛል። ትኩስ መረጃ ነው፣ እናስደምጣችኋለን። በመተሐራ አካባቢም እጅግ ዘግናኝ የሆነ መረጃ ተሰምቷል። በዚህም በታጣቂዎች ጥቃት መድረሱ ተሰምቷል። የተረጋገጠ መረጃ ይዘናል። በዚህ ውጊያ በከፍተኛ ሁኔታ በተለያዩ ግንባሮች ጦርነቱ ቀጥሏል። በዚህም በኤርትራ ድንበር አዋሳኝም አዲስ የደረሰን መረጃ አለ። ከዚህ ባለፈም በራያና ሌሎች አካባቢዎችም ምርኮኛ በገፍ እየገባ ይገኛል። ምርኮኞችም ቃላቸውን ሰጥቷል። ውረሩ፣ ያገኛችሁትን ግደሉ እየተባልን ነው የምንመጣው፣ እጃቸውን የሰጡ የትህነግ ታጣቂዎች የተናገሩት ነው። ይህንና ሌሎችም ያወጧቸውን ሚስጥሮችንም ጭምር በዚህ ቪዲዮ አካተናል። እነዚህና ሌሎች መደመጥ ያለባቸው መረጃዎችን ታገኛላችሁ። ለዚህ ታላቅ ቻናል አዲስ የሆናችሁ ቻናሉን subscribe በማድረግ እንዲሁም የደውል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት እንጋብዛለን። በቀጥታ ወደ መረጃችን እናልፋለን። አድማጮቻችን፣ ቀዳሚ መረጃችን የሚሆነው የሽብር ቡድኑ ህወሓት ከዚህ ቀደም የተለያዩ መግለጫዎችን ሲሰጥ እንደነበር የሚታወስ ነው። ታዲያ በትግርኛ ደመሰስናቸው፣ በእንግሊዝኛ ደግሞ ዓለም አቀፉ ማህበረሰብ ድረስልኝ በማለት እንዲሁም በትግርኛ በአማርኛ ደግሞ በተለያዩ መግለጫዎችን ሲሰጥ እንደነበር የሚታወቅ ነው። ታዲያ ይህ ሀፍረተ ቢስ የሆነው የጁንታው ቡድን የመጪውን ትውልድ ጭምር እየደመሰሰ ይገኛል። ተጠባቂውና የወያኔ አመራር ለ3 ቀናት ባደረጉት ስብሰባ ታጣቂዎቻችንን የደመሰሱትን ቁጥር በማግዘፍ በማህበራዊ ሚዲያና በመገናኛ ብዙሃን ማስተጋባት በማለት በሰጠው ትዕዛዝ መሰረት በአንድ በኩል ዓለም አቀፉ ማህበረሰብ አድኑኝ እያለ መግለጫ ሲሰጥ ደም እንባ የሚያለቅሰው ጁንታ ከሚያስቀው የቁጥር ቀልዱ ጋር ዳግመኛ ብቅ ብሏል። የዛሬው እጅግ አስቂኝ ከመሆኑም በላይ የራሱ ሰዎችና ላኪዎቹ እንኳን ሳይታዘቡት አይቀርም። እንደ እውነቱ ከሆነ የሽብር ቡድኑ ህወሓት ወይም ወያኔ በ39 ቀናት ውስጥ ደመሰስኳቸው ያላቸው ክፍለ ጦሮች፣ ልዩ ኃይሎችና ሚሊሻዎችን ለመደመርም ተሞክሮ ነበረ። ግና በመሃሉ ሲቆጠር ሳቅ ያመጣል። ታዲያ ሀፍረተ ቢሱ ወያኔም በመጪው ትውልድም ተበድሮ ደመሰስኩም ማለቱን ቀጥሎበታል። ውሸቱ ከምንም የማይቆጠረው ስለ ቁጥር ስሌት ደንታ የሌለው ምን ይሉኛል የማያውቀው አሸባሪ ቡድኑም በምናቡ ያልደመሰሰው ሰራዊት ክፍል የለም። የኤርትራን ሰራዊት በሌለበት ደምስሶትም በራሱ ቀልድ ለብቻው ቁጭ ብሎ እየሳቀ ነው። የቀደዳው ወያኔ የሽብር ቡድኑ ህወሓት ማለት ነው። የደመሰስኩት አቆሰልኩና ማረኩ ካለበት ወቅታዊ የጭንቅ ሁኔታ አኳያ የሚያስገርም አይደለም። በጥምር ጦራችን እየተቀጠቀጠ የያዛቸውን ቦታዎች ጥሎ እየፈረጠጠ ታጣቂዎቹ እየሸሹና እርስ በርሳቸው እየተገዳደሉ ባለበት በዚህ አስቸጋሪ ወቅት እንዲህ የእብድ ቀልድ ለመቀለድ መሞከሩ አያስገርምም። የጉድ ቀን አያልቅምና። ወያኔ ያልደመሰሰበት ቦታ የለም፣ ግን የያዛቸው ገዥ መሬቶችን ጥሎ እየፈረጠጠ ነው። የያዘው ቦታም የለም። ሌላው ቀርቶ ውጊያው በሚካሄድበት ትግራይ ይዣለሁ ያለው ቦታም የለም። ዝም ብሎ በሐሳብ መደምሰስ ብቻ ላይ ነው። እርግጥ ወያኔ የሚሸሸው የራሱን ታጣቂ ገዳይ ቡድን አሰልፎ ከኋላው እየደመሰሰው መሆኑም የሚታወቅ ነው። በተረፈ ደመሰስኩ ባለው መሰረትም እስካሁን አዲስ አበባ የሚገባ ነበረ። ወያኔ ግን የኋላ ማርሽ አስገብቶ የያዛቸውን ወታደራዊ ገዥ መሬቶችን እየለቀቀ በመፈርጠጥ ላይ ይገኛል። ጀግናው ጥምር ጦራችን ግን ግዳጁን የህዝብ ጉዳት በሚያስቀር መልኩ በጥንቃቄ እየፈጸመ ወደፊት እየተመመ ነው።
ከዚህ ቀደም እንደተባባልነው የወያኔ ወሬ ገልብጦ መረዳት ነው። ስለሆነም ከዛሬው የወያኔ አስቂኝና አስገራሚ ሰበር ዜና የነገረን ከ39 ቀናት ውስጥ የደረሰበትን ከፍተኛ ሰብአዊና ቁሳዊ ኪሳራ ነው። በአጭር ቋንቋ ደምሳሹ መደምሰሱን እየነገረን ነው። ከዝንብ ማር እንደማይጠበቀው ሁሉ ከጁንታ እውነትን መጠበቅ የጃጁት አመራሮቹ ተመልሰው ወጣት ይሆናሉ ብሎ እንደማሰብ ይቆጠራል። በህወሓት ወያኔ መቃብር ላይ ኢትዮጵያ ትንሣኤዋም ይከበራል። ድል በጀግናው መከላከያ ሰራዊታችን ለሚመራው የጥምር ጦር እያልን ወደ ተከታዩ ዜናችን በቀጥታ እናልፋለን። እጅጉን የምናከብራችሁ አድማጮቻችን፣ ተከታዩ ዜናችን የሚሆነው ደግሞ ከኤርትራ ድንበር እንዲሁም ከሰሜኑ የሀገራችን ክፍል ማለትም ከሰሜኑ የትግራይ አካባቢ የደረሱን መረጃዎች ሲሆን፣ በዚህም በኤርትራ ድንበር አዋሳኝ ኸሬትና አደዋላ በሚባሉ አካባቢዎች ከፍተኛ ጦርነት እየተካሄደ እንደሆነ የተገኘ መረጃ ያመለክታል። በዚህ ግንባር ታዲያ በርካታ የኮንክሪት ምሽጎችም እንዳሉ መረጃዎች ይነግሩናል። ከዚህ ባለፈም በዚህ አካባቢ የሽብር ቡድኑ ህወሓት የሰው ኃይሉን በመጨመርም ውጊያ ለማድረግ ቢሞክርም ዳግመኛ ወደ ኋላ እያፈገፈገ እንደሚገኝም ከደቂቃዎች በፊት የደረሱን መረጃዎች ያሳያሉ። አድማጮቻችን፣ ወደ ሌላኛው ወደ ምዕራቡ የሀገራችን ክፍል ጎራ ስንል ደግሞ በመተሐራ አካባቢ የደረሰን መረጃ ሲሆን፣ በዚህም በመተሐራና አካባቢዋ በታጣቂዎች ጥቃት መድረሱ ተሰምቷል። ከትላንት በስቲያ ማለትም መስከረም 20 ቀን 2015 ዓ.ም ከሰዓት በኋላ በመተሐራ አድባር ሁለተኛ ካምፕ ተብሎ በሚጠራ ቦታ በተፈጸመ የታጣቂዎች ጥቃት የ12 ሰዎች ሕይወት ማለፉን የአካባቢው ነዋሪዎች ገልጸዋል። በትላንትናው ዕለት ጥቃት የፈጸሙ ታጣቂዎች ከትላንት በስቲያ ጥቃት የፈጸሙ ታጣቂዎችን በቁጥር 20 እንደሚሆን የገለጹ ነዋሪዎችም የተለያዩ መሳሪያዎችንም መታጠቃቸውን ገልጸዋል። በጥቃቱ ሕይወታቸው እንዳለፈ የአካባቢ ሰዎች ካረጋገጡልን 12 ሰዎች በተጨማሪም 8 ሰዎች ቀላልና ከባድ አደጋ ደርሶባቸው በመተሐራ ሆስፒታል የሕክምና እርዳታ እየተደረገላቸውም ይገኛል። ከጥቃቱ የተረፉ የአካባቢው ነዋሪዎችም ከአድባር ሁለተኛ ካምፕ በመሸሽ መኖሪያ ቦታቸውን ለቀው በመርቲ አንደኛ ደረጃ ትምህርት ቤት መጠለላቸውን ይናገራሉ። ሕይወታቸው ያለፈ ሰዎችም የቀብር ስነ ስርዓታቸው መድኃኔዓለም ቤተክርስቲያን ከቀኑ 9 ሰዓት ላይ እንደተፈጸመ መረጃዎች ጠቁመዋል። በመተሐራና ዙሪያዋ የፈንታሌ ወረዳ አካባቢዎች የሚደርስ ተደጋጋሚ ጥቃት ቁጥሩ እየጨመረ መጥቷል የሚሉ ነዋሪዎችም ከጥቃቶች በፊት የስልክ፣ የኢንተርኔትና የመብራት አገልግሎቶችን በተደጋጋሚ እንደሚቋረጡም ይናገራሉ። ከመስከረም 16 ጀምሮ እስከ መስከረም 18 2015 ዓ.ም ለተከታታይ 3 ቀናት የስልክና ኢንተርኔት ግንኙነት መቋረጡን ገልጸው መስከረም 19 ቀን አገልግሎቶቹ ቢመለሱ መስከረም 20 ከሰዓት ሙሉ ለሙሉ መብራትና የስልክና የኢንተርኔት አገልግሎት መቋረጡን ይናገራሉ። ከትላንት በስቲያ የተቋረጡ ግንኙነቶች በትላንትናው ዕለት 2 ሰዓት ላይ ዳግም መመለሳቸው በዛሬው ዕለትም ሙሉ በሙሉ መመለሳቸውን ነዋሪዎች ገልጸዋል። በኢትዮ ጅቡቲ የባቡር መስመር ላይም የተለያዩ ጥቃቶች መድረሳቸውን ለአዲስ ዘይቤ የተናገሩት ተጓዦችም አሪቦና የተባለ አካባቢም የተቃጠለ ነዳጅ አመላላሽ ቦቴ መመልከታቸውንም ጭምር እነዚህ የዓይን እማኞች መረጃን አድርሰውናል። እጅጉን የምናከብራችሁ አድማጮቻችን ወደ ተከታዩ መረጃችን እናልፋለን። በዚህም እጅግ ወደሚያስገርመውና የሽብር ቡድኑ ህወሓት ምርኮኞች የተናገሯቸውና ያወጧቸው ሚስጥሮችን በሚመለከት ወደረሰን ዜናችን ከማለፋችን በፊት አንድ አሳዛኝ ዜና ከግሸን አካባቢ ተሰምቷል። ይህም የሆነው ኩታበር አካባቢ ነው። በትላንትናው ዕለት ከመሸ 1 ሰዓት ከ10 አካባቢ ከግሸን ሲመጣ የነበረ ባለ 3 እግር የጭነት ባጃጅ በኩታበር ወረዳ 03 ቀበሌ አላንሻ ትምህርት ቤት አካባቢ ከአይሱዙ ከኋላ ተመቶ ቱቦ ውስጥ በመግባት የአንድ ሰው ሕይወት እንዳለፈና የሁለት ሰዎችም ቀላል የአካል ጉዳት እንደደረሰባቸው ተረጋግጧል። ከኋላ የገጨው መኪናም ለመሰወር ቢሞክርም ወደ ደሴ ከተማ ሊገባ ሲል በጸጥታ ኃይሎች በቁጥጥር ስር እንደዋለም መረጃዎች ደርሰውናል። ታዲያ መረጃውን ያደረሱት እነዚህ ለመረጃ ምንጮቻችን መረጃውን ያደረሱት እነዚህ ዓይን እማኞች እንዳሉት ከሆነ ይህ አደጋውን የፈጸመው ግለሰብም በቁጥጥር ስር ውሎ ለሕግ እንደቀረበ መረጃውን አድርሰው እንዲሁ ለሟች ቤተሰቦችን መጽናናቱን ይስጥልን ብለዋል። እኛም በቻናላችን በኩል ለሟች ቤተሰቦች መጽናናቱን እንዲሰጥልን የተጎዱትንም እንዲሁም መጽናናትን እንዲሰጣቸው እንመኛለን። እንዲሁም ሌሎች ተጓዦች ጥንቃቄ እንዲያደርጉ መልእክታችን ያስተላለፍን ወደ ተከታዩ ዜናችን እናልፋለን። ውረሩ ያገኛችሁትን ግደሉ እየተባልን የምንመጣው ያሉት እና እጃቸውን የሰጡት የትህነግ ታጣቂዎች ቃል በቃል የተናገሯቸውንና እነዚህ ምርኮኞች ያወጧቸውን አንዳንድ መረጃዎች እንደሚከተለው እናቀርባለን። በኢትዮጵያና በኢትዮጵያውያን ላይ የተነሳው የሽብር ቡድን በሕዝብ ላይ አያሌ በደሎችን አድርሷል። ከእኩይ ቡድን አቅራቢያ የሚገኙ የአማራና የአፋር ክልል ነዋሪዎች ደግሞ የሽብር ቡድኑ በግፍና ወረራ ግፈት ቀማሾች ናቸው። ለሶስተኛ ጊዜ ጦርነት ያነሳው የሽብር ቡድኑ ትህነግ የትግራይ ተወላጆችን ከሕፃናት እስከ አዛውንት ድረስ እየመለመለ ለጦርነት እየላካቸው ነው። የሽብር ቡድኑ በአማራና አፋር ክልል በወረራ በያዛቸው አካባቢዎች ንጹሐንን በጅምላ ረሽኗል። ሀብትና ንብረታቸውን ዘርፏል፣ አውድሟል። የሽብር ቡድኑ የሚልካቸው ታጣቂዎች ሀገሩን እየተከላከለ በሚገኘው ጥምር ጦር እየተመቱ ብዙዎችም ይረግፋሉ። እድል የቀናቸው ግን እጃቸውን ሰጥተው ሕይወታቸውንም ያተርፋሉ። የሽብር ቡድኑ ታጣቂዎች በወልቃይት ጠገዴ ሰቲት ሁመራ ዞን ለሚገኘው ጀግናው የሀገር መከላከያ ሰራዊት በርካቶች እጃቸውን እየሰጡ ነው። እጃቸውን ከሰጡት መካከል ደግሞ የሽሬው ተወላጅ አብርሃም በሪሁ ይገኝበታል። የትህነግን የሽብር ቡድን ከመቀላቀሉ አስቀድሞ የፌዴራል ፖሊስ አባል የነበረው አብርሃም የሰሜን ዕዝ ላይ በተካሄደ ጊዜም በትግራይ ልዩ ኃይል በቁጥጥር ስር ዋልኩ ይላል። ከዚያ በኋላም የሽብር ቡድኑ እንዲቀላቀል ይጠይቁታል። እርሱም እምቢ እንዳላቸውም በመናገር ከዚያ በኋላ ግን በግዳጅ የሽብር ቡድኑን ተቀላቅያለሁ ሲልም ተናግሯል። አብርሃም አለቆቹ የብልጽግናን ወታደር እንደመስሰዋለን፣ ደምስሰን እኛ ራሳችን እንመራቸዋለን እንደሚላቸውም ተናግሯል። የብልጽግና ወታደር መከላከያ፣ ልዩ ኃይልና ፋኖ ሊወጋቸው መጥቷል እንደሚባሉም ገልጾ የመከላከያን ምት አልችል ሲል ደግሞ እጁን እንደሰጠ የሚናገረው ይህ ግለሰብ ያን ሁሉ ግፍ ያሳለፈ መከላከያ እንደዚህ ይቀበለናል ብዬ አላሰብኩም ብሏል። ያደረጉልኝ ሁሉ ምስጋና ይግባቸው ይገባቸዋልም፣ በጣምም ተንከባክበውናል ሲልም ያክላል። ከ7 ዓመት በላይ ያለ ሰው እንዳይቀመጥ ከመጡም ያርዳቸዋል፣ ይገሏቸዋል፣ እንዲሁ ቤታችሁንም ይዘርፏቸዋል። ቁጭ ብላችሁ ብትሞቱም ከምትሞቱም ገድላችሁ ብትሞቱ ይሻላችኋል በማለት ከ7 ዓመት በላይ ያለን ሰው ይገላሉ፣ ከሞት ላተረፉት ደግሞ ዝም ብላችሁ ወደ ውጊያ ብትገቡ ላትተርፉ ይሻላችኋል ሲሉም ይነግሩናልም ብለዋል። ለግዳጅ እምቢ ያለ አንድ እናቱም እና አባቱም እንዲሁ የተገደሉበት ሌላ ግለሰብም ይናገራል። በዚህ ውጊያ ምንም ላናተርፍ ገብተንበታል፣ አሁንም እጄን ሰጥቻለሁም ይላል። ሌላው ደግሞ ለግዳጅ እምቢ ያሉት እናትና አባቱ ይታሰራሉ እና አባት ሲታሰር የግድ ወደ ውጊያ እንገባለን ሲልም ይደመጣል። የሽብር ቡድኑ ታጣቂዎች እጃቸውን ሰጥተው በታላቋ ኢትዮጵያ በሰላም እንደሚኖሩም ጥሪን አቅርበዋል። በትግራይ ለኢትዮጵያ የሚገባው እህል ለባለሀብቶችና ለባለስልጣናት የሚከፋፈል እንደሆነ የተናገረው አብርሃም የማመላለሻ ነዳጅ የለም ሰበብ በሚል ሰበብም ማህበረሰብ እርዳታ እንደማይደርሰውም ተናግሯል። የተራቡ ድሃዎች እያሉ የሽብር ቡድኑ ታጣቂዎች የእርዳታ ምግብን እየተመገቡ እንደሚዋጉም አረጋግጧል። ስንቅ ከህዝባችን ትጥቅ ከጠላታችን እየተባለ አብዛኛው ታጣቂን ማርከን እናስታጥቃቸዋለን እየተባለ በባዶ እጃቸው እንደሚገቡም ጭምር በማከልም ገልጸዋል። ውረሩ፣ ያገኛችሁትን ግደሉ እየተባልን የምንመጣውም ሲል ተደምጧል። ሌላው ደግሞ የ55 ዓመቱ ገብረ ሰንበት ገብረ ኪዳን ደግሞ ነባር ታጋዮች ተብለን አዲስ ክፍለ ጦር ተመስርቶልን ወደ አፋር ተልከን ያሉት። ከዛ በኋላም ከአፋር በኋላ ወደ ትግራይ ክልል መልሰ በወልቃይት በኩል መምጣታቸውን ገልጿል። በተደጋጋሚ እየከዳው በተደጋጋሚ በግዴታ ተመልሻለሁ ነው ያሉት። ለመከላከያ ሰራዊት እጃቸውን ከሰጡ በኋላ ደግሞ በጥሩ እንክብካቤ ላይ እንደሚገኙም ተናግረዋል። የአክሱም ተወላጇና የአክሱም ዩኒቨርሲቲ የሁለተኛ ዓመት ተማሪ የሆነችው ሮዛ ሙልጌታ ደግሞ ከቤቱ እኔ ነኝ ታላቋ፣ ከአንድ ቤት ሰው መውጣት ደግሞ ግዴታ ነው። ብዙ ጊዜ የተደበቅኩ ነገር ግን ቤተሰብ ይታሰራል። ቤተሰብ ከሚታሰርና ከሚንገላታ ደግሞ እኔ በሞት ይሻለኛል ብዬ ወጣው ስትልም ትደመጣለች። በሽብር ቡድኑ ውስጥ ለ2 ወራት እንደቆየች የተናገረችው ሮዛም ያለመሳሪያ ውጊያ እንዳስገቧትና እጇን መስጣቷን ተናግራለች። ትግራይን ታላቅ ማድረግ አለብን ይሉናልም ስትል በማከል የትህነግ የሽብር ቡድን መሪዎች የሚፈልጉትን እንፈጽምላቸው እንጂ ህዝቡ የሚፈልገውን አንዳችም ነገር እንደማያዳምጡና እንደማይቀበሉም ገልጻለች። የትግራይ ህዝብ የህወሓት ጠባጫሪነትና እንግልት እንደሰለቸውም ሮዛ ተናግራ የህወሓት መሪዎችም ለስልጣናቸው ሲሉ የሚያደርጉት ነገር እንደሌለም የማያደርጉት ነገር እንደሌለም አስታውቃለች። እርዳታ ስጡን ስንል የእርዳታ እህል አይገባም፣ እህል የለም ይሉናል። ነገር ግን ስልጠና ከገባው ጀምሮ የምመገበው የእርዳታውን ስንዴ ነው። የገባኝ አሁን ነው እርዳታውን ታጣቂው እንደሚበላው ስትልም ተደምጣለች። የትግራይ ልጆች ለማይሆን ነገር ዋጋ አትክፈሉ፣ እጃችሁን ስጡ። እኔ እጅ የሰጠሁባቸው ሰብአዊነት የሚሰማቸውና እውነተኛ ኢትዮጵያውያን ናቸው። እናንተም እጃችሁን ስጡ፣ ኢትዮጵያን አንድ ለማድረግ እጃችሁን በመስጠት ተባበሩ ስትል ይህች ግለሰብ ተደምጣለች። ውረሩ የሚባሉትም ህዝብ በሚነገራቸው ልክ ሳይሆን ደግና ከትግራይ ህዝብ ጋር መቼም ቢሆን እንደማይለያይም ገልጸዋል ታጣቂዎቹ። አድማጮቻችን ወደ ተከታዩ ዜናችን እናልፋለን። በዚህም የሽብር ቡድን ህወሓትን በተመለከተ ከፍተኛ አመራሮቹን በተለይም ጌታቸው ረዳ ታየበት ወደ ተባለው አካባቢ ስናመራ ደግሞ ይህንን መረጃ የተለያዩ ዓለም አቀፍ ሚዲያዎችም ሆነ የተለያዩ ማስረጃዎችም ያረጋግጣሉ። በዚህም ከመቀለ ከተማ በትንሽ ርቀት ላይ በምትገኘው ማይ መህደን በተባለችው አካባቢ ወይም ከተማ ሽብር ቡድኑ ህወሓት አፈቀላጤ የሆነው ጌታቸው ረዳ ማየቱን ብዙ የመረጃ ምንጮች አረጋግጧል። ከትግራይ ክልል ለውጊያ ትመለመላላችሁ በማለት ይህንን ፍራቻ የተሰደዱና በአፋርና በአማራ ክልል በመጠለያ አካባቢዎች ለመግባት ሙከራ ያደረጉና ስደተኞችም ይህንን መረጃ እንዳወጡም የመረጃ ምንጮችም ይጠቁማሉ። አንዳንድ ዓለም አቀፍ የመረጃ ምንጮችም ይህንን አረጋግጠናል ብለዋል። በዚህም የጌታቸው ረዳ የሽብር ቡድኑ አፈቀላጤ ለእሬቻ በዓል ለኦሮሞ ሕዝብ እንኳን አደረሳችሁ የሚል መልእክትንም ከዚህ አካባቢ ሆኖ እንዳስተላለፈና ከጌታቸው ረዳ ጀርባ የሚታዩ አካባቢዎችም የዚች ከተማ ትክክለኛ ቦታ እንደሆነ እነዚህ የመረጃ ምንጮች ይጠቁማሉ። በመሆኑም ታዲያ ጀግናው አየር ኃይላችን በዚህ አካባቢ እርምጃ እስካሁን ባይወስድም ጀግናው የመከላከያ ሰራዊታችን ጋር በመጣመርና በመናበብ በተለያዩ የትግራይ አካባቢዎች ድብደባን ሲፈጽም እንደዋለ መረጃዎች ጠቁሟል። በዚህም ግን ምንም አይነት ንጹሐን ላይ ጥቃት እንዳላደረሰና የጁንታው የህወሓት ቡድን የሚያመላልሳቸውን መሳሪያዎች ላይ ኢላማ ያደረገ ድብደባ መፈጸሙ በዚህም በሚገባ የተሳካ ድብደባ እንደነበረም የደረሰን መረጃ ያመለክታል። በመሆኑም ጌታቸው ረዳ ከመቀለ በዚህ ርቀት ላይ የሚገኘው እዚች ማይ መህደን በተባለች አካባቢ እንደሚገኝና ቱፋ ደም ጎስቲ በሚባል አካባቢም እንደሚገኝም ጭምር መረጃዎች ይጠቁሙ ነበረ። ታዲያ ከዚህ ጉዳይ ጋር በተያያዘ አየር ኃይላችን የሚወስደው እርምጃና ሌሎች ጉዳዮችን በተመለከተ መረጃዎች እናደርሳችኋለን። በዚህ የመረጃ ሰዓት ይዘንላችሁ የመጣናቸው ዜናዎች እነዚህ ይመስላሉ። ከደቂቃዎች በኋላ በሌሎች አዳዲስ ትኩስ እንዲሁም መደመጥ ባለባቸው ሰበር መረጃዎች እስክንገናኝ በቸር ቆዩልን።